ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ከዓመት በፊት፣ ከ2 ዓመት በፊት ዩቲዩብ ስንጀምር በርካታ ሚስጥሮች ወደፊት ይገለጣሉ ብለን በአደባባይ ስናወራ ነበር። በተለይ ለዚህ ጉዳይ መነሻችን ኒውካስል ከአርሴናል ጋር ተጫውቶ የኒውካስሉ ከአርሴናል የሄደው ዊሎክ፣ የኒውካስሉ ዊሎክ ከመስመር የወጣች ኳስ መልሶ አርሴናል ላይ እንዲቆጠር ሲደረግ አርቴታ የሰጠው ጋዜጣዊ መግለጫን ተከትለን ሁለት ፕሮግራም በሰፊው ሰርተን ከ7,000 ያህል ፕሮግራሙን ተከታትላችሁ ነበር። እያንዳንዷን በብስጭት ያወራነውን ሚስጥር የምታስታውሱ የስፖርት ቤተሰቦች፣ እነሆ የዛን ጊዜ የተናገርነው ነገር ዛሬ እንግሊዝ ውስጥ በአጭበርባሪዎች እና እግር ኳስን በገደሉ ባለሙያዎች አማካይነት ሚዲያው ይፋ አውጥቶታል። አምስት ፕሮግራም በተለያየ ጊዜ ሰርተን የሀገር ውስጥ አድማጮቻችን እንደ ቁራ ጩኸት በ comment ሲወቅሱን ነበር። ሊቨርፑል ምንም ሆነ ምን ለሊቨርፑል እግር ኳስ ክለብ ፋይዳ ባይኖረውም፣ በነጥብ በኩል ምንም አይነት ህመሙን የሚያስታግስ፣ ቁስሉን የሚሽር፣ ደዌውን የሚፈውስ ምንም ጥቅም ባይኖረውም፣ እውነት ቆይቶ ቆይቶ ሰንብቶ የርገን ክሎፕም ከተሰናበቱ በኋላ ትላልቅ ሚስጥሮች መውጣት ጀምረዋል። ከዚህ በፊት ለክሎፕ መሰናበት ሁለት ምክንያቶችን ቅዳሜ ከሰዓት በኋላ በእንባ በሲቃ እየተናነቅን ፕሮግራም መስራታችንን ታስታውሳላችሁ። ሁለት ምክንያት ነው በጥርጣሬ ያቀረብነው። የመጀመሪያው፣ ሶስት ምክንያት። የመጀመሪያው የርገን ክሎፕ ሳያውቁ አሎንሶን አናግረውት ይሆናል፣ ያ ሞራላቸውን ነክቶ ይሆናል ብለን ኢትዮጵያዊ አበሻዊ ሀሳብ አስበናል። እንግዲህ በኢትዮጵያዊ ባህሪ የመጣ ይሆናል፣ ይቅርታ እንጠይቃለናል። ሌላው አዲሱ የቡድን አመራሮች እነ ኤድዋርድ ሲመለሱ ሙሉ ኃላፊነቱ ለእኛ ይሰጠናል፣ ዝውውር ምን እኛ እንቆጣጠራለን፣ የርገን ክሎፕ ከኛ በታች መሆን አለበት የሚል ውል ሳይዋዋሉ አይቀርማል። የመጨረሻው ግን በዳኝነት ተማረው በእንግሊዝ ፕሪሚየር ሊግ ውስጥ ተስፋ የሌለውን ዳኝነት ተስፋ አስቆርጧቸው ነው የለቀቁት። በመጽሐፋቸው ወደፊት ይጽፉ ይሆናል ብለን ነው ያወራነው። የመጨረሻው ሶስተኛው ግምታችን ዛሬ ልክ ሆኗል። ዴቪድ ኩት እግር ኳስን ያቀጨጨ፣ እግር ኳስን የገደለ፣ በእንግሊዛዊ ዜግነቱ ራሱን ጣራ አስነክቶ አንድን ክለብና አሰልጣኝ እያንጓጠጥና በግሉ በእጅጉ ከልቡ ከደም ውስጥ እንደሚጠላ ይፋ ያወጣበትን interview ቴሌግራፍ ይዞ ወጥቶ፣ ፓቻ ይህን መረጃ በሌሊት ይዞልን መጥቶ እነሆ ይህን ፕሮግራም በሌሊት መቅዳት ፈለግን። አድማጮች ታስታውሱ እንደሆን ሮድሪ ከኤቨርተን ጋር ፔናልቲ በእጁ ነክቶ ባለቀ ሰዓት ፔናልቲውን የከለከሉት ዴቪድ ኩት ናቸው።
በ VAR በኩል ቁጭ
VAR ውስጥ ነበሩ። ቫንዳይክ እግሩን ተሰብሮ በኤቨርተኑ በረኛ በፒክፎርድ ጉልበቱ ላይ አደጋ በደረሰ ጊዜ በተደጋጋሚ ምስል እየተመለከቱ ቢጫም ሳይሰጡት ቫንዳይክ እግሩ ተሰብሮ ሲወጣ ለአንድ ዓመት ከሜዳ ሲገለል foul የሰራውን ፒክፎርድን እያዩ ካርድ አልሰጡም። እሳቸውም ዴቪድ ኩት ናቸው። እንዲሁም ሊቨርፑል ከማንቸስተር ሲቲ አምና ዶኩ ማካሊስተር ደረት ላይ በእግሩ ወጥቶ ጎድኑን በሚመታ ጊዜ በነጋታው ሰራን። ይህ ከቀይ ውጭ ከፔናልቲ ውጭ እንዴት ዝም ተባለ ብለን በአደባባይ አወራን። የተሸናፊ ቡድን ለቅሶ፣ የተሸናፊ ቡድን ነጥብ የጣለ ቡድን የቁራ ጩኸት ተብሎ ዝም አልን። ከቶትናም ጋር ሲጫወቱ ዲያዝ ያስቆጠረውን ግብ VAR ውስጥ ነበሩ። ይህንንም ሻሩት። ኦዴጋርድ ሊቨርፑል ከአርሴናል ጋር ሲጫወት ፔናልቲ ክልል ውስጥ እንደሚወድቅ ሰው ኳሷን አቁሞ intentional አይደለም ብሎ አለፉ። አሁንም እሳቸው ነበሩ። እሳቸው አልልም፣ ይሄ አጭበርባሪ እሱ እያልኩ ነው ማወራው። ዛሬ ስለተጋለጠ ነው በሰበር ዜና የመጣ ነው። የእውነተኛ የእግር ኳስ አምላክ ሌባውን እንግሊዛዊ፣ አጭበርባሪውን እንግሊዛዊ አጋልጦታል። የኦዲጋርድን ንጹህ በእጁ ተደግፎ ያቆማትን ኳስ ቀጥል ብሎ ያስቀጠለ ነው። ሚስጥሩ እንዴት ወጣ? ዋናው አነጋጋሪ ጉዳይ እሱ ነው። ለፓቻ እድሉን ሰጠዋለሁ። ሚስጥሩ የወጣበትን ጉዳይ የርገን ክሎፕን በጸያፍ ስድብ፣ በእኛ ሀገር በአማርኛ ሊተረጎም አይችልም። በእንግሊዝኛውም ጸያፍ ስለሆነ በድምፅ ማጥፊያ የሚያጠፉትን ቋንቋ ተጠቅሞ አልወደውም፣ እጠላዋለሁ፣ ሊቨርፑልንም ማየት አልፈልግም፣ ያስጠሉኛል ብሎ መግለጫ ሰጥቷል። የሚገርማችሁ በቅዳሜ ምሽቱ ጨዋታ 5 ሰዓት ላይ ሊቨርፑል ከአስቶን ቪላ የዳኘው እሱ ነው። መሐመድ ሳላህ በቤል ተጠልፎ ተይዞ ሲወድቅ ለቤሊ ቀይ ካርድ መስጠት ይገባዋል። ግን advantage መስሎን እኛ ኑኔዝ መጥቶ አገባ። ያንን advantage ለቆ አይደለም። በረኛው ማርቲኔዝ መጥቶ ኳሷን ቢይዝ ለሳላ ለቤሊ ቀይ አይሰጠውም። Advantage ም ተጫወተ አላለም። የኑኔዝ በአጋጣሚ ደርሶ ይህም በትርጉማቸው በሚያወሩት ምስጢራዊ ንግግር በአሰልጣኝ በዳኞች ማህበር የተጋለጠ ሚስጥር ነው። ሙሉ የፈረንጆቹን የእርስ በርስ ቅሌትና ሊቨርፑልን እንደሚጠላ፣ ምን ያህል እንደሚንቅ፣ ክሎፕን ምን ያህል ውስጣዊ ጥላቻ እንዳለው ያወራውን በቴሌግራም ቻናላችን ሚዲያ ግሩፕ አብዲ ራዋና አብዲ and ፓቻ በሚለው በሁለቱ የቴሌግራም ቻናላችን እንለጥፋለን። በፌስቡክ page ኣችንም እንለጥፋለን። እሱን ትሰሙታላችሁ። እያደር ከርሞ የርገን ክሎፕ አገር ለቀው ከእንግሊዝ ተሰደው አገራቸው ገብተው ለአዲስ እግር ኳሳዊ ሙያ ታጭተው ስራ ከጀመሩ በኋላ ሚስጥሩ ዛሬ ወጥቶ የአደባባይ ፀሐይ የሞቀው ሚስጥር ሆኗል። ስንት ክለቦች በዚህ መልክ ተበድለዋል። በስንት ክለቦች በደልና ጣጣ ስንት ክለቦች ዋንጫ አግኝተዋል። በዳይ ዳኛ እያለ ተበዳይ ፍርድ የተዛነፈበት ቡድን እንዴት ነጥብ ማግኘት ይችላል? ሄንደርሰን ያስቆጠራት ግብ ከኤቨርተን ጋር በ93ኛ ደቂቃ ኦፍሳይት ተብላ ስትሻር የቫሩ መንጋለል፣ የቫሩ መጣመም፣ ማኔ ኦፍሳይት ገብቷል የተባለውን ታስታውሱ የለ? ያ ሁሉ የሊቨርፑል እንባና ሰቆቃ በዚህ ጭንጋፍ ዳኛ ዴቪድ ኩት፣ ኮተታም አጭበርባሪ፣ በታሪክ ፊት፣ በእግር ኳስ ማህደር ፊት፣ በእግር ኳስ ገጽ ፊት፣ በእግር ኳስ ሚዲያ ፊት፣ በዓለም ሚዲያ ፊት በቅሌት ተዋርዶ ከእግር ኳስ ዓለም እንዲሰናበት እንዲታገድ ሆኗል። ሌላ የሚጎለጎሉና የሚወጡ ሚስጥሮች አሉ። ምርመራው ተጀምሯል። የእውነተኛ የእግር ኳስ አምላክ የሚከፍል ይሆናል። ፓቻ እንደምን አለ፣ እንደምን ሌሊቱን ቆየህ ነው የሚባለው። እንግዲህ የኢትዮጵያውያን በሙሉ በየቤታቸው በተኙበት ሰዓት ይህን ሰበር ዜና አይተን ለአድማጮች በተለይ ደግሞ ንጹሕ እግር ኳስን ለሚወዱ የእግር ኳስ ቤተሰቦች ይህ ዜና መድረስ አለበት ብለን ከእንቅልፋችን ነቅተን ፕሮግራሙን እየቀረጽን ነው። እስኪ ባጭሩ ስለዚህ እግር ኳስን በቁም ለገደለ፣ እግር ኳስን በግለሰብ ጥላቻና በክለብ ጥላቻ ያጎደፈ፣ ወንጀሉ ተሰፍሮ የማያልቅ፣ የሰውን ድካም፣ በአጠቃላይ እግር ኳስን በሀፍረትና በውርደት ያከናነበ ጨካኝ ዳኛ በሕይወት እያለን ይህንን ውርደትና ሀፍረት በሕግና በፍርድ ፊት በመቅረቡ ታላቅ ደስታ ይሰማናል። እንደዚህ አይነት የሀገራችን እግር ኳስ ውስጥም ብዙ ሚስጥር አለ። ሚስጥር ማይደበቅበት ዘመን ላይ ደርሰናል። እነሆ የንጹህ እግር ኳስ ደጋፊዎች ዛሬ ምጥና ጣራችሁን ተገላግላችሁታል። በእውነት ፍርድ ፊት ወራዳዎቹ ሀፍረትና ፍርድን ተከናንበዋል። ገና ይቀጥላል። የሚጎለጎሉ ብዙ ሚስጥሮች አሉ። ፓቻ ቀጥል። ይሄ በንዴት መሃል ውስጥ ያለ ብስራት ነውና ቀጥል። ለአድማጮቻችን ጥሩ መረጃ ማድረስ አለብን።
እሺ፣ እንደምን ቆያችሁ አድማጮቻችን።
አባ፣ የዴቪድ ኩት ወደ በኢትዮጵያ ሰዓት አቆጣጠር ወደ ምሽት 12 ሰዓት አካባቢ የተለቀቀ በ social media አንድ ቪዲዮ ነበር እና የዚህ ዳኛ እንግዲህ አባ international break መቋረጡን ተከትሎ ዳኞች የተወሰኑት እረፍት ላይ ነው የሚገኙት። ከነዛ መካከል አንዱ ይሄ ዳኛ ነው እና በአጋጣሚ ከአንድ ወዳጁ ጋር በነበረው normal የቀረጻ interview ነው ወይ ከአንድ የ TV channel ጋር ምናምን ቢሆን አንደኛ እንደዚህ አይነት ቃላትን መጠቀም አይችልም። ነገር ግን ከወዳጁ ጋር ሆኖ የተቀረጸ አንድ ምስልን ያ ወዳጁ በቀጥታ ወደ social media ነው የለቀቀው እና በዛም ወቅት የሚጠይቀው ነገር አሰልጣኝ ይሄ ዳኛ በግሉ ከቪዲዮ ወይ ከአንዳንድ ጉዳይ ውጪ የሚነግረውን ነው በቪዲዮ መልክ የቀረጸው። አሁን ትልቁ አሁን ውሳኔም እንዲተላለፍ ጉዳዮቹም ሰፋ ባለመልኩ እንዲመረመሩ ያደረገው ከዚህ በፊት ያለውን feeling በቀጥታ ለወዳጁ የሚናገረውን ነው በቪዲዮ መልክ። የ15 ሰከንድ ቪዲዮ ነው እንግዲህ አባ የተለቀቀው። ረዘም ያለ interview አለ የሚልም ሌላ ምርመራም እየተደረገ ነው እና በቀጥታ አባ ጥያቄው የሚለው የመጨረሻ ጊዜ የዳኘው ጨዋታ ሊቨርፑል ካስቶን ቪላ ነው። እንዴት ነበር ዳኝነቱ የሚል ጥያቄ ነበር። ሊቨርፑልን አንደኛው የምጠላው ክለብ ነው ብሎ ነው የሚጀምረው። ይሄ ማለት ደግሞ አባ እኔ አሁን በዳኝነት ደረጃ ስታይ ተገቢ አይደለም። ነገር ግን ዳኛውን ደግሞ መለስ ብለህ background ኡን ስታይ ከማንቸስተር ዩናይትድ ስቴዲየም ከኦልትራፎርድ 5 ኪሎ ሜትር ርቀት ላይ ነው ተወልዶ ያደገው። ስለዚህ ሊቨርፑልን ሊወድ አይችልም። በዚህ ይሄ ከዳኝነቱ ውጪ ባለው እንትን ስትመለከት ትክክል ነው ልትል ትችላለህ። ነገር ግን ጉዳዩን ሁሉ አባ ያከረረው አዎ በሊቨርፑል ውጤታማነት ውስጥ ትልቅ ቅሬታ አለኝ የሚል ቃልን ተጠቀመ። አሰልጣኝ የርገን ክሎፕ እኔ ሊቨርፑልን በዳኘሁበት ጨዋታ በአጠቃላይ አንተ ወንጀለኛ ነህ እያሉ ስለሚወቅሱኝ በጣም ነው የምጠላቸው ይላል። ከዛም ብልግና ቃል ይጠቀማል በየመሃሉ ሊቨርፑልንም ክሎፕንም በጠራ ስም ስማቸውን በጠራ ቁጥር ብልግና ቃል በመሃል እያስገባ ነው እንግዲህ ቪዲዮን ለተመለከተ የሚደጋግመው። በዚህ መሃል እንግዲህ አባ ምንድነው አሁን የፕሪሚየር ሊጉ ዋና አስተዳዳሪ ሃዋርድ ዌብ በዳኝነት በኩል የ PGMOL ዋና አስተዳዳሪ ይህን ቪዲዮ እንደተመለከቱ በቀጥታ ቪዲዮ ተለቆ እንግዲህ አንድ ሰዓት ምናምን ከፈጀ በኋላ ነው ይሄ ዳኛ ከፕሪሚየር ሊጉ በአጠቃላይ በእንግሊዝ ከሚደረገው የትኛውም ውድድር ታግዷል የሚልና ትንሽ እንደቆየ በድጋሚ ሰፋ ያለ ምርመራ በዳኝነቱም በዳኛውም ዙሪያ እንዲሰራ ክስ መስርቶ እንግዲህ ፍቃድ አግኝቶ
በሜዳ ውስጥ በዳኛውም VAR ውስጥም ሆኖ በተሰጠው ኃላፊነት ምርመራ እንዲደረግ። እኔ እዚህ ላይ ምሰጥህ በጣም የተለየ አስተያየት አለ፣ አላቋርጥም። ቀጥል።
አሁን አባ ጉዳዩ ምንድን ነው? ለዳኛውም በዕለቱም ለነበሩ ዳኞችም አሁን ኃላፊነቱ አባ የሚከብደው ዴቪድ ኩትን ብቻ ይሄ ጉዳይ ይዞ ቢሄድ ኖሮ አንድ ግለሰብ ነው። ነገር ግን ተጠያቂ የሚሆኑት በዓለም እግር ኳስ ላይ ከእንግሊዝ እግር ኳስ ውስጥ በጥራት በ quality ተወስደው በዳኝነት አሁን ዩሮ ላይ ሲዳኙ የነበሩ እነ ማርቲን ኦሊቨርን እና አንቶኒ ቴይለርን እነዚህን ሁላ አሁን ይሄ ዳኛ በጨዋታ ላይ ኖሮ ሊቨርፑልን የዳኘበት ወይም በ VAR ስቱዲዮ ሆኖ በቀጥታ በቪዲዮ እገዛ የዕለቱን ዳኛ እንዲያግዝ በተመደበበት ጨዋታ በአጠቃላይ ያደረገው ውሳኔ በድጋሚ እንዲመረመር ከፕሪሚየር ሊጉ ፍቃድ አግኝቷል PGMOL። ይሄ ጉዳይ አባ ደግሞ ወደኋላ ወስደው በዲያዝ ግብ ላይ ከቶተንሃም ጋር በነበረው ጨዋታ ዲያዝ ያስቆጠራትን ግብ ሲሻር በጊዜው ሃዋርድ ዌብ በይፋ ይቅርታ የጠየቁት ምንድን ነው? ይሄ የሰው ስህተት፣ ሰዋዊ ስህተት ነው፣ ነገር ግን PGMOL እንደ ማዕከል ኃላፊነቱን አይቀበልም ብሏል። እችን ቃል አሁን የወሰዱት ራሱ ሃዋርድ ዌብ ጥርጣሬ ነበረው በዚህ ውሳኔ በኩል።
አይ፣ አልስማማም፣ አልስማማም። ምን እንደሆነ ታውቃለህ? ሌባ ሌላውን ወንጅሎ ከዕዳው ለመዳን በማንቸስተር ሲቲ በኩል ከተከሰሱ 115 ክሶች መሃል ከጀርባ የሚነሱ ከባድ ሴራዎች፣ አረብ ሀገር ሄዶ ከቱጃሩ የነዳጅ ፔትሮ ዶላር የሚቀበለው ነገር እንደሚጋለጥ ስለሚያውቅ ከአሁኑ የመሸሻና የማምለጫ ዘዴ ነው። ይህንን interview ባይሰጥ ለጓደኛው፣ ይህንን ነገር ባያወራ ተዳፍኖ ይቀር ነበር።
ይህ የተቀረጸው የ15 ሰከንድ ምስል ስለተለቀቀ immediately ከእግር ኳስ ህይወት አገለሉት።
ምስል
እስከ ዛሬ ምርመራ ለምን አልተደረገም? እኛ እየተቃጠልን ነው። የዶኩ ማካሊስተር ደረት ላይ ያረፈበት ሁኔታ፣ የጅባትና ሜጫ የቀበሌ ሊቀመንበርና የአይሰማ ሊቀመንበር እንስት ሴቶች ቢያዩ አያውቁትም።
Foul እንደሆነ።
አው ቆይ፣ የመልካዋከና አሳና አዞ እሱን ኳስ ቢያይ አይመሰክርም። የኦዲጋርድን ኳስ
በእጁ
የአርብቶ አደር አካባቢ ያለ ግመል ፔናልቲ መሆኑን አያይም። እንኳን አንድ በሙያው የሰለጠነ አጭበርባሪ ዳኛ ቀርቶ አንድ ሰው ይሳሳት፣ ኮሚቴው ብዙ ነው። በነጋታው ተቀጥቷል። ይሄ ልክ አይደለም፣ human error ይላል እየመጣ። ይኸውልህ ወራዳነታቸውን አንድ ቦታ ልንገር። ኢራቅን ለመደብደብ ቶኒ ብሌር የሚባል ጭራውን እየቆላ ከጆርጅ ቡሽ ጋር ኢራቅን ከመደብደባቸው በፊት weapon of mass destruction አለ ሲባል እነ ኮሊን ፖል እና ሲአይኤ ባቀረቡት ጉዳይ የዓለም ሕዝብ እየጮኸ፣ ኮፊ አናን እየጮኸ ኢራቅን ደበደቡ። ስሙን ከተሳሳትኩኝ ትላልቅ እንደዚህ የሚዲያ ተከታታዮች እነ ዋሲሁን ተስፋዬ ሊያርሙኝ ይችላሉ። እነ ካሳ ከርቤ፣ ዴቪድ ኩክ ይመስለኛል።
ዴቪድ ኩት።
ዴቪድ ኩክ የእንግሊዝ የውጭ ጉዳይ ሚኒስተርን ይመስለኛል። ዓለም አስጨነቃቸው። ቶኒ ብሌርና ጆርጅ ቡሽ ሁለት አጭበርባሪ ወንበዴዎች ለነዳጅ ብላችሁ ከዲክ ቼኒ ጋር የኢራቅን፣ ኢራቅ በትንሽ ስፍራ ብዙ እምቅ ነዳጅ በመኖር በዓለም አንደኛ ነች። እነ ሳውዲ፣ እነ ቬንዙዌላ፣ እነ ኳታር ብዙ ነዳጅ አላቸው። በትንሽ ጉድጓድ ግን ጥራት ያለው ከፍተኛ እምቅ ነዳጅ ያለው ኢራቅ ነው። ያንን ለመውረር የነዳጅ አጭበርባሪ ቤተሰቦች ኢራቅ ላይ ያ ሁሉ ዘመቻ ሲዘምቱ በከፍተኛ ሚዲያ ጫና ውስጥ ዓለምን ያስገባችው እንግሊዝ ነች። ቶኒ ብሌር ለፍርድ ይቀርባል የሚል ክስ ተመሰረተበት። ጆርጅ ቡሽም እንዲሁ አንገቱን እንዲደፋ ተደረገ። ዴቪድ ኩክ መሰሉኝ፣ ከተሳሳትኩ ይቅርታ ጠይቃለሁ። ህሊናቸው ወቀሳቸው። መርዝ ጠጥቶ ለመሞት ፈለጉ፣ አልቻሉ። ሻወር ቤት ገብተው የእጃቸውን ትልቁን ደም ስር በጣም ስለት በሆነ የቀዶ ጥገና ምላጭ ሶስት ቦታ ቆራረጡና ወደቀ። ሌሊቱ ሙሉ ደም እየፈሰሰ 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 ንጋት ላይ ባለቤቱ ስትገባ ሞቶ ነው ያደረው። ከህሊናው መራቅ ስላልቻለ እንግሊዛውያን አይደለም ይሄ እግር ኳስ 11 እና 11 ተጋጥሞ ፊሽካ መንፋት፣ ህፃናት ላይ ጋራም ያህል ቦምብ እየጣሉ ምድር ሰማዩን እየገለባበጡ እዛው ሀገር ገብቶ ነዳጅ ለመቅዳትና ለመሸጥ ማያፍሩ ዛሬ በሊባኖስ፣ በፓላስታይን፣ በሶማሌ ላንድና በሶማሌ መቃዲሾ፣ በኢትዮጵያና በኤርትራ፣ በኩዌትና በኢራቅ፣ በፓኪስታንና በህንድ የካሽሚር ጉዳይ፣ በፎክላንድ፣ በአጠቃላይ ዓለም ላይ ዛሬ ዓለም በጦርነት የሚነፈርቀውን ፈንጅ የቀበሩ ህዝቦች ናቸው። ማጣራት ነውራቸው ነው። ይህን interview አይተው ነው የሰውየው አንዳንድ ስህተቶች መመርመር የፈለጉት። አብዲራዋና ፓቻ ወላይታ ሶዶ ቁጭ ብለው ይሄ ልክ አይደለም በነጋታው ያልነውን በዓለም እግር ኳስ ውስጥ አንተ እንደ ማን ነው አዋርድ ዌቭ በዓለም ላይ እንደሱ አይነት አጭበርባሪ አለ እንዴ? በዓለም ላይ በ3 ደቂቃ ከ4 ሰከንድ እና ፒያን በቀይ እያወጡ
ከቼልሲ ጋር ደግሞ በ3 ደቂቃ ልዩነት ፔናልቲ ለቼልሲ ለማንቸስተር ዩናይትድ ባብል
ታዲያ ባብልስ ባብል 12ኛ ተጫዋች ነህ ብሎ ተናግሮ ተቀጥቷል። ባብል ያን በዳኝነት ታማኝነት ያጣውን ሰው የዳኝነቱ ዋናው ጽሕፈት ቤት የበላይ ስታደርገው በባቲ እየተቃኘ ሌላ ዜማ ልታወጣ አትችልም። ምክንያቱም ሜዳ ውስጥ ባቲ ነው የምትቃኘው። ወደ ቤት ስትገባም ከዛ ቅኝት ውጭ አትጫወትማ። በዛ ቅኝት ውስጥ ሌባ ነህ። እኔ የአፍሪካ ዳኞች ሊሳሳቱ ይችላሉ። በዓለም ላይ የአፍሪካ ዋንጫ ዘንድሮ የተካሄደበት
ኮትዲቯር
ኮትዲቯር።
ዓለምን አስገርመዋል እኮ VAR ኡ ያለ አንድ ስህተት ተጠናቀቀ። ይሄ እንግሊዝ ውስጥ ገና ብዙ ነገር ይወጣል፣ ግን አንድም ለክሎፕ አንድም ለሊቨርፑል አይጠቅምም። ነገ ማንቸስተር እንትን አርሴናል ላይ የተሰሩ ወንጀሎች በብዛት ይወጣሉ፣ አይጠቅምም። ለምን ሌላ አጭበርባሪ መድቡና ለቀጣይ 20 ዓመት እኛ በምድር የለንም። ሌላ generation ኑ ደግሞ የሚያቆስሉ ይፈጠራሉ። እኔ ለአንተ ምን ብያለሁ? ይህንን ሊግ ከማየት ብንገለል ይሻላል። ይደክማሉ፣ በባጀት በዝውውር ይደክማሉ፣ በስቴዲየም ወጪ፣ በማስታወቂያ፣ በቀረጻ ተደክሞ አንድ ተቋም ወደ ፈለገው ዋንጫውን ገፍትሮ ይወስድና ይሰጣል። ለተወሰነ ቀን ሚዲያ ላይ ጫጫታ ይኖራል። በቀጣይ ዓመት ማስታወቂያቸው ጉልበት አለው ይረሳና በአዲስ ፕሪሚየር ሊጉ ይጀመራል። ግለሰቦች አይደመጡም። ተቋማቱ በማጭበርበር እየተቀናጁ ናቸው። ለዚህ ነው በትላልቅ የዓለም ዋንጫና የአውሮፓ ዋንጫ አገራቸው ያልተሳካላቸው በአጭበርባሪነት እዚህ እስከ ፍላጎታቸው ድረስ ይገፉና በትላልቅ ገለልተኛ ውድድሮች ላይ አንድም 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 ለ screen የሚቀፍ ጨዋታ ነው የሚጫወቱት። ብዙ ወራዳ ነገር አለ።
አዎ አባ፣ አሁን ነገሩን አባ ከጊዜ ወደ ጊዜ አንዳንድ ጉዳዮች አሁን እያሰፉ ነው የመጡት። አሁን ይሄ ዳኛ ዴቪድ ኩት የሚባለው ሊቨርፑል በ2020 በኮቪድ ወቅት ዋንጫውን ካሸነፈ በቀጣይ የውድድር ዓመት ማለት ነው ቲያጎ አልካንትራን ባዘዋወሩበት የርገን ክሎፕ የኮቪድ ወቅት ነው ከኤቨርተን ጋር የነበረው ጨዋታ። በጨዋታው እንግዲህ ሳላና ማኔ ያስቆጥረው፣ ለኤቨርተን ደግሞ ሪቻርልሰን እና ካልቨርት ሉዊ መሰለኝ። 2-2 ነው ጨዋታው። 93ኛ ደቂቃ ነው። ሳዲዮ ማኔ በሚጫወትበት በግራ ክንፍ በኩል ከሮበርትሰን የተሻገርለትን ኳስ ዞሮ ነው እንግዲህ የማኔ አዟዟርና የመጨረሻ ተከላካይ የሆነው በዕለቱ የኪን ረጅሙ ከበርንሌ የመጣው position ኳሷ ሳትንቀሳቀስ እንኳን ይለይ ነበር ኦፍሳይድ እንዳልሆነ። መጀመሪያ የኳሷ እንቅስቃሴና minus ያደረገውን ኳስ ነው ሄንደርሰን ተደግፎ 3-2 ሆነ ጨዋታው። በዕለቱ ቫንዳይክ ላይ የሰራው foul በቀጥታ ቀይ ካርድ ያሰጥ ነበር። የዕለቱ የ VAR ዳኛ የነበሩት ይሄ ዴቪድ ኩት ነበር።
ፓቻ አንቱ አትበል፣ ሌባ አንቱ አይባልም። አንተ እያልክ አውራ።
እና ቫንዳይክ ላይ የሰራው foul ተጫዋቹን ወደ ACL ጉዳት ጉልበቱን አጋጥሞት ለ10 ወራት ነው የራቀው። በወቅቱ 2020 ላይ ቫንዳይክን በዛው ጨዋታ ነው። ይሄ ከረፍት በፊት የሆነ አጋጣሚ ነው። አንተ ቀደም ብለህ ስላነሳክ ነው። የመጨረሻ ደቂቃዋ ያቺ ግብ በስሌት አባ የመጨረሻ የሊቨርፑልን የሻምፒየንስ ሊግ ተሳትፎ የወሰነው የአሊሰን heading ነበር ዌስትብሮም ላይ ያስቆጠረው። ሊቨርፑል ያን የኤቨርተን ጨዋታ ቢያሸንፍ አንደኛ ዴቪድ ኩት በ VAR እያለ ያን ኳስ ኦፍሳይድ ብሎ ራሱ የተሰመረበት መንገድ በጊዜው አነጋገረ። ነገር ግን በኮቪድ ወቅቷ በአብዛኛው ሚዲያ ትኩረት የሳበው ምንድን ነው? በቀጣይ ሳምንት ተጫዋቾች positive ሆነው ከሚዲያ ከስብስብ ውጭ የሚሆኑበት፣ quarantine የሚገቡበት፣ ሙሉ ስብስብ አንድ ቡድን አለማግኘቱ፣ በአጠቃላይ ወሬው ኮቪድ ላይ ከተላላፊ በሽታ ጋር ስለነበር ይሄን ጉዳይ የተሰመረውን በሚዲያ የሊቨርፑል page ኦች ሲጽፉ በወቅቱ ከነበረው ቀውስ፣ ምክንያቱም በዓለም አቀፍ ደረጃ የነበረ ነው።
ከተላላፊው በሽታ ጋር
ይሄ ጉዳይ ትኩረት አላገኘም፣ ተደፋፍኖ የቀረ ነው አሁን እየወጣ የሚገኘው። በዛ የውድድር ዓመት አባ ተጨማሪ ሌላ ጉዳይ ሊቨርፑል ከበርንሌ ሲጫወቱ ሊቨርፑል የጨዋታውን አብዛኛውን ክፍለ ጊዜ 1-0 እየመራ ነበር። የመጨረሻ ደቂቃ ላይ ሊቨርፑል ላይ የተሰጠው ፔናልቲ ሮበርትሰን በቀጥታ ከኳሷ ጋር የነበረውን ግንኙነት ኳሷን ካገኘ በኋላ ነው የበርንሌውን አጥቂ እግሩን የነካው፣ ኳሷን ካገኘ በኋላ። እና የርገን ክሎፕ ጠብቀው የኔ ታሪክና ሪከርድ ከሊቨርፑል ጋር ይዘልቃል፣ እኔ በእንደናንተ አይነት ዳኝነት ግን በጣም ነው ማፍረው የሚለው voice ወጥቶ የርገን ክሎፕን ገንዘብ አስቀጥቷል በወቅቱ። እና በቪዲዮ ላይ የሚያነሳው እሷን ቃል ነው። ሁሌ ወንጀለኛ አድርጎ እኔን ይወቅሰኛል፣ ለዛ እጠለዋለሁ ነው የሚለው፣ ያችን ቃል ነው። እና በዕለቱ የነበረው ከበርንሌ ጋር የነበረው የተሰጠው የመጨረሻ ደቂቃ ፔናልቲ በጣም የሚያሳፍር ነው። ኳሷን ያገኘው ሮበርትሰን፣ ያ ማለት ምን መሰለህ አባ፣ የበርንሌው ተጫዋች ነው የሮበርትሰንን እግር የመታው። ነገር ግን የዕለቱ ዳኛ የነበረው ፖል ተርኒ ነው።
በ VAR አማካኝነት ይሄን አው እገዛ ያስፈልገዋል፣ ይሄ ነገር foul አለው ብሎት ነው ፖል ተርኒ መጥቶ ተመልክቶ ፔናልቲ የሰጠው። ሊቨርፑል አባ 2021 2022 የየርገን ክሎፕ በዋንጫ በስኬት በፕሪሚየር ሊጉም በሻምፒየንስ ሊጉም ባያጠናቀቁም ግን ዋንጫውን ካነሱበት የውድድር ዓመት በላይ ልዩ ነበር። እስከ መጨረሻው ቀን ድረስ 98 ጋርዲዮላ ሁለት ዋንጫ ቢኖር ብንከፋፈል ደስ ይለኛል ያሉበት በዛ የውድድር ዓመት እንግዲህ አባ የሊቨርፑልን ውጤት ከቀየሩ ጉዳዮች መካከል ሲቲ ነጥብ መጣል እያለበት ሲቲ ነጥብ ማጣት ከነበረበት ጨዋታ አንዱ ከኤቨርተን ጋር ሮድሪ ነካው። ያን ኳስ ላይ አባ የሚለው ምን መሰለ፣ የቫሩ ዳኛ ዴቪድ ኩት ሆኖ ለፖል ተርኒ ነው የሚያስተላልፈው። አሁን አባ አጋጣሚ የሚገናኘው ምን መሰለ፣ ሁለቱ አው መሀልና አው ሆነው ነው። እና በእለቱ አባ ለቫሩ ዳኛ ምን ለእለቱ ዳኛ ለፖል ተርኒ ዴቪድ ኩት የሚያስተላልፈውን መልእክት intentional ሆኖ አይደለም። እቺ ቃል አሁን ሁሌ አይተህ ከሆነ በቀጥታ ትኩረቱ ከዚህ foul ጋር አይደለም፣ ኳሱን ለመንካት አይደለም፣ deliberately የተሰራ foul አይደለም። አሁን የአርሴናል አባ ከኢንተር ሚላን ጋር የሜሪኖን ኳስ ኳሷን አላየም። የሜሪኖን ፊት አይተህ ከሆነ ወደ ሌላ direction ነው፣ ግን እጁን ስለነካ ምን መሰለ ያወዛገበው ትልቁ ዳኝነት እዛ ጋር በፕሪሚየር ሊጉ አሁን intentional አይደለም እየተባለ ስለታለፈ የአርሴናል ደጋፊዎች ይሄ እንዴት ያሰጣል ይላል። ለምን እዛ የተለመደ ግን ህጉ ለሚለው እንደዛ አይደለም። አሁን ትልቁ ልዩነት ይሄን ኳስ እንደዛ ብሎ ታለፈ። ሊቨርፑል በ1 ነጥብ አንሶ ዋንጫውን አጣ። ያን የውድድር ዓመት በትክክል ከተካሄደና ያ ውሳኔ ቢፈጸም ሊቨርፑል በ1 ነጥብ ብልጫ ዋንጫውን ያነሳል ማለት ነው። አሁን ይሄ በቀጥታ አባ የሚታዩ በግልጽ የሚታዩ መረጃዎች ናቸው። 2022 2023 ለየርገን ክሎፕ ጥሩ የውድድር ዓመት አልነበረም። 18 ተጫዋች ተጎድቶ ብዙ የተመሰቃቀሉ ጉዳዮች ነበሩ። ሊቨርፑልም ከሻምፒየንስ ሊግ ውጭ ሆኖ አምስተኛ ባጠናቀቁበት የውድድር ዓመት ያን ዓመት አባ የምታስታውስ ከሆነ የርገን ክሎፕ በሲቲ ጨዋታ በተመለከቱት ቀይ ካርድ ጠብቀው ከአስቶን ቪላ ጋር ቀጥተው ሊቨርፑል 1-1 ተለያይቶ ከሻምፒየንስ ሊግ ውጭ የወጣበት
ያቺ በጣም የተሰራች ቀመር አለች።
በዛ direction ደግሞ ዩናይትድ እዛ ጋር አሸንፎ ደረጃውን ይዞ አጠናቀቀበት እና ያን የውድድር ዓመት ላይ አንድ የወጣ መረጃ ነበር። በዕለቱ ለየርገን ክሎፕ touchline ላይ ያልተገባ ባህሪ በማሳየት ብሎ አራተኛ ዳኛው ነው የጠራው፣ ዴቪድ ኩት ነው ከሲቲ ጋር። ግን ያችን እንቅስቃሴ የርገን ክሎፕ ተናደው ዳኛው ላይ የጮሁበት ዳኝነቱን የተቃወሙበትን ምክንያት ለአድማጮች መለስ ብሎ እንዲያስታውሱ አጋጣሚውን ለማስታወስ በርናርዶ ሲልቫ ሳላ ይዞ እየሄደ ያለውን ኳስ ሳላ ላይ ሳላን ጎትቶ ጥሎ foul ሰርቶ የዕለቱ አራጋቢ ለሲቲ መስጠቱ ነው። ክሎፕን በጣም ያበሳጨው። ሊቨርፑል 1-0 እየመራ ነው። ጫና
ላቋርጥህና ኮምፖኒ ሳላ ላይ የገባው foul በቀይ የሚያስወጣው
የሚያስወጣው አሁን
እሱም ላይ ያለውን ዳኛ እኮ መጠርጠር አለብን። ለምን መሰለ፣ እኔ ሊቨርፑል ዋንጫ የመብላቱን ጉዳይ አጨናግፈዋል አይደለም፣ 10ኛ ሆኖ የሚጨርስ ለምን ግፍ ይሰራበታል? አሁን የአርሴናልን ቼልሲ ምናምን በሚወጣ መረጃ እንመጣለን።
በየዕለቱ
እኔ የሊቨርፑልን ማስረጃ የያዝነው ለምንድን ነው? አሁንም የወጣው ከሊቨርፑል ጋር ስለሆነ በሊቨርፑል ጉዳይ ደግሞ የተለየ ስሜት ስላለን በሊቨርፑል ዙሪያ ዜና ስለሰራን ከዚህ በፊት ተንገብግበን ስንሰራ የቅርብ ጓደኞቻችንም እንደ ጀማሪ ተመልካች ታለቃቅሳላችሁ ወይ ብለውናል። እሱም ብቻ አይደለም፣ የለፋኸው ጉዳይ፣ የደከምከው ጉዳይ፣ የመወዳደር መንፈስ ጉዳይ ይኸውልህ ፓቻ፣ የተሳሰረ ጉዳይ ባይሆን ሁለት የሊቨርፑል ጨዋታ ላይ ስህተት ከሰራ አራተኛ፣ አምስተኛ፣ ስድስተኛና 19ኛ ጨዋታ ላይ ይሄን ሰውዬ ለምን ትመድባለህ? ሙያዊ ግምገማ አለ እኮ፣ ሙያዊ የጥናት መንገድ አለ። እንዴት ነው ይሄ ሰውዬ እችን interview እስከሚናገር ድረስ ለሊቨርፑል ያለውን ጥላቻ በሙያዊ አይን መመርመር፣ መተንተን፣ መግለጥ ወይም ደግሞ እሱን ማወቅ ያልቻሉበት ምክንያት የተሳሰረ ጉዳይ ስላለ ነው። ይኸውልህ ፓቻ፣ እንግሊዞቹ ለሚሰሩት ስራ ሚዲያው ለቅርብ ለተወሰነች ቀን እንደሚንጫጫ የዓለም መንግስታት ስም ገብቷቸው በዚህ መስመር ላይ አምባገነን መሪዎች የሆነ ወንጀል ከህዝቡ ወይም ደግሞ ከተቃዋሚ ወይም ደግሞ ከሚጠሉት ሰው ላይ ወንጀል ይሰሩና የሚዲያው ጩኸት ከ2 ከ3 ቀን፣ ምክንያቱም ተራራም ያህል የግል ጉዳይ አለው የዓለም ህዝብ።
ወደዛ
ኦዴጋርድ በእጅ ነካ፣ ጄራርድ ባፍንጫ ወደቀ የሚለው ለአንድ ቀን ለ2 ቀን ዜና ነው።
ከዛም በኋላ ወደ ጉዳይ
ከዛ በኋላ አንድ እንግሊዛዊ መፈትፈቱ ለማንም ዜና አይደለም። የእግር ኳስ ስሜት ከዕለቱ ጉዳይ ጋር የሚቆይ ነው። ሌላ አጀንዳ ይጀመራል። ገብቷል። የፉልሃሙ ባለቤት መሐመድ አልፋይድ ነው አይደል? የእሱ ልጅ የነሱን የዌልሷን ንግስት ዲያናን የቻርለስ የአሁኑ ንጉስ፣ እናትየው ከሞተች በኋላ አሁን ንጉስ ቻርለስ ንጉስ ሆኗል። በፊት ልዑል ነበር። የእሱ ሚስት ስትቀብጥ ከትዳሯ ስትለያይ የፉልሃሙ ባለቤት ልጅ ከእሷ ጋር ሆነ፣ አረገዘች። ፓሪስ ውስጥ ያዝናናታል። ለእንግሊዛውያን እና ለነገስታቱ ውርደት ስለነበር በእጅግ በጣም በረቀቀ ሁኔታ በ speed መሄደው መኪና በዋሻ ውስጥ ከግንብ ጋር ተጋጭቶ እንድትሞት ተደረገ። ያም ሞተ። ለአረብ ለአፍሪካዊ ነገስታቱ ልጁ ቢወለድ ልዑል ነው የሚሆነው። የዲያና ልጅ ልዑል ይሆናል። አሁን እንደ ዊሊያም፣ እንደ ዲያና ልጅ የእንግሊዝ፣ የኮመንዌልዝ፣ የዓለም ንጉስ ሊሆን ይችላል። አፍሪካዊ፣ አረብ፣ ግብፃዊ ዝርያ ያለው። ይሄ ለእንግሊዛውያንና ይሄ ኢሉሚናቲና ፍሪሜሰንስ ለሚባሉት ሞት ነው። Bone and Skulls የሚባል አሉ ማህበሩ፣ ለእነሱ ይሄ ሞት ነው። አምስት ማህበር አለ። ኢሉሚናቲ፣ ፍሪሜሰንስ፣ Bone and Skull አለ እንትን ያ ለእነሱ ውርደት ነው። አረብ አፍሪካዊ ቤተ መንግስት ልዑል ሊሆን ነው ወይም ልዕልት ልትሆን ነው። አብሮ አስገደሉ። ነገር ግን የመኪናዋ ፍሬን ችግር አለበት። የነሱ ሾፌር ከመጠን በላይ ጠጥቶ ነበር ከፓሪስ ሆቴል ውስጥ የወጣው። ዝም አለም። አባትየው እስከ መጨረሻ ድረስ ፍርድ ቤት እየተከራከረ ሞተ። አሁን ሲሞት አባትየው በዝሙትና በአስገድዶ መድፈር፣ በጉንተላና ሴቶችን በማዋረድ አስከሬን መክሰስ ጀመሩ። አይለቁህም። ሁለተኛ ሀፍረት የላቸውም። በ1966 በሆነ በሻጥር በተፈጠረች ኳስ ነው ዋንጫ ያገኙት።
እዛው በተዘጋጀው
በኃይለ ስላሴ ጊዜ ገና እኛ እኮ እናት አባቶቻችን አልተጋቡም። የዛኔ በበሉት አንድ እንግሊዛዊ አሰልጣኝ እስቲ ንገረኝ፣ በፕሪሚየር ሊጉ ከላይ የሚገኝ። አርቴታ፣ ጋርዲዮላ፣ ስሎት፣ ቀጥል፣ ማሬስካ፣ ኡናይ ኤመሪ ምናምን በመውረድ ነው የሚታወቁት። ይሄ ማን ነው? ቶትናሙ እንትን ቦልተኑ 6 ግራም ማስቲካ የሚበላው ሰውዬ ሳም አላርዳይስ፣ ይሄ ቡድኑ ላይ ከማንቸስተር ተከላካይ ስቲቭ ብሩስ ምናምን 13 ቡድኑ ምናምን ያወረደ ያ portion አይነት አሁን የአሜሪካ እጩ ተወዳዳሪ የነበረችው ሃሪስ፣ ካማላ ሃሪስ ውርጃን እንፈቅዳለን ብላ አይደለ የተከራከረችው? ፕሪሚየር ሊግ ውስጥ ውርጃ በማስወረድ የሚታወቅ እኮ ነው። እነ ስቲቭ ብሩስ ክለብ የሚያወርዱት። አንድ እግር ኳሳዊ ክብር፣ እግር ኳሳዊ ሙያ፣ እግር ኳሳዊ talent የሌላቸው የሆኑት ለምንድን ነው? ጥበባቸውን ሁሉ በ fake ስለሚደገፍ ነው። ገብቷል። እኔ ይሄ ቀን መምጣቱ ለሊቨርፑል ለውጥ የለውም። ይሄ ቀን መምጣቱ ለእኔ የፈጠረው ደስታ የለም። ለምን ያስደሰተኝ ነገር አውርቻለሁ፣ ተቃጥዬ ይሄን ኳስ ለምን አንተውም? ሌላ ነገር ለምን አንጀምርም? ይደከማል፣ ትጥራለህ። አርቴታ ምንድን ነው disgraceful ነው ምንድን ነው ያለው?
አዎ፣ ከዛም በኋላ ይሄኔ በ Spanish ነው የተጠቀምኩት ብሎ ተረፈ። አዎ ተረፈ። ይቅርታ አስጨንቆ
ያጠፉታል ብዬ ነበር። እያንዳንዱን ጉዳይ ላይ ካየን እግር ኳሳዊ አይደሉም ሰዎቹ።
አሁን
የሚያስቡት ከብሔርተኛነት ነው፣ ከእንግሊዛዊ ከፍታ ጋር ነው የሚያስቡት። ይኸውልህ ትላልቅ አገር ላይ ቂም ይዞ አገር ያፈርሳሉ። እንኳን አንድ ተራ ክለብ። የርገን ክሎፕ በመጽሐፉ ይጽፋል። እጅግ በጣም ከፍተኛ በደል አለ፣ ይስቃል። አንተ አርሴን ቬንገር ተቃጥሎ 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 ተዋርዶ እኮ ነው ከእንግሊዝ ፕሪሚየር ሊግ ጥሎ የወጣው። አንድ እግር ኳሳዊ ጠቢብ የእግር ኳሱን fixture እንደ ሳይንስ የሰራ 380ውን ጨዋታ ማከማ ጋር ሲገናኝ ሚል አርሴናል ስድስት ዋንጫ አጥቷል በተሰሩ fake ኦች። አስቶን ቪላና አርሴናል ሲጫወት አምስተኛ ቢጫ የሚያየው ተጫዋች ከቼልሲ፣ ከሊቨርፑል፣ ከማንቸስተር ሲቲ ወይም ከማንቸስተር ዩናይትድ ጋር አይሰለፍም። አርሴናል ነጥብ ይጥላል። Fixture ኡ አርሴናልና ማንቸስተር ሲገናኙ አይደለም፣ በርቀት ነው የሚሰራው። እንደ ጁቬንቱሶቹ ቦሎኛና ምናምን እንትን እዛ ይኸውልህ፣ ይሄ ሻጥር ነው እግር ኳሳቸውንም ያላሳደገው። ዛሬ የተጋለጡ እኔ በእግር ኳስ አድማጮች ፊት ነው የምምለው። ይሄ ከሰማይ የመጣ ፍርድ ነው። ገና ሁሉም ዳኞች አውሮፓና ዓለም ዋንጫ አንድም እንግሊዛዊ የማይመረጠው ለምንድን ነው? ዳኛ ታማኝ ስላልሆኑ ነው። እና እንትና ሄደዋል እኮ ባምላክ ተሰማ፣ ከእንግሊዝ ማንም እኮ አልተመረጠም። ባለፈው የዓለም ዋንጫ ይሄ ሞት አይደለም። ቀጥል ፓቻ።
አሁን አባ ሌላ አጋጣሚ አባ ምን መሰለ፣ አሁን የሮድሪን ኳስ ካነሳን በኋላ የ2023ቱ 2024 ድራማ ግን ሊቨርፑል ከሲቲ፣ ሊቨርፑል ይዞ ያጠናቀቀው ነጥብ አለ፣ ሲቲ ይዞ ያጠናቀቀው ነጥብ አለ። አርሴናል ከሲቲ በ2 ነጥብ አንሶ ነው ዋንጫውን ያጣው። በትክክል ካየን ደግሞ የዊሎክ ኳስ ወጥቷል፣ 100% ወጥቷል። የብሬንፎርዷ ግብ ደግሞ Foul ተሰርቷል፣ ግልጽ ነው። እሱን calculate ካደረግ 95 ነጥብ ነው።
አንድ የዶኩን ቀይ የከለከሉት እኮ አርሴናል ዋንጫ እንዳይበላ ነው።
የዶኩን የከለከሉት።
ዶኩ ማካሊስተርን ሲመታ ሊቨርፑል ዋንጫ አይጫወትም፣ ወጥቷል already። ግን ይኸውልህ በጥበብ ነው እዛ ጋር የሚሰራው። አዎ።
አቻ መውጣታቸው ሲቲን ይጠቅመዋል፣ አርሴናልን ግን በተቃራኒው አይጠቅምም። አሁን ይህ አባ ሌላኛው አጋጣሚ ምን መሰለ፣ ገና ውድድሩ እንደጀመረ ከኒውካስል ጋር ቫንዳይክ በቀይ ሲወጣ የዕለቱ VAR በውሳኔ ውስጥ በደንብ እርግጠኛ ነው ወይ ብሎ የዕለቱን ዳኛ ደጋግሞ ቪዲዮን እንዲያይ ያደረጉት አራተኛው ዳኛ ዴቪድ ኩት ይሄ ኳስ እኮ የመጨረሻ ወደ አደጋ ክልል ገብቷል፣ ካርድ ያሰጣል የሚል ነው። ስለዚህ ዳኛው ምንድን ነው አባ በራሱ ውሳኔ በመጠራጠር ቫንዳይክ ቀይ ያሰጠዋል አያሰጠው የሚለውን ነው check ለማድረግ የሚሄደው። ይሄን ሀሳብ ያስቀየረው አራተኛ ዳኛ ሆኖ ዴቪድ ኩት ነው፣ VAR አይደለም። አሁን አባ የቶትናሙና የኒውካስል ጉዳይ የርገን ክሎፕን አመቱን ሙሉ በዚህ ስብስብ፣ በዚህ fixture፣ ነገር ግን በዚህ ዳኝነት ዋንጫ ብናገኝ እያለ የሚደጋግመው የኒውካስልንና የቶትናሙን ጨዋታ የኒውካስሉን አሸንፈውም ክሎፕ ይናደዳል። በጎዶሎ ነው።
በጎዶሎ አሸንፎ።
አው ምን ይላል መሰለህ አባ፣ አንዳንዴ ይሄ በታክቲክ በማሰልጠን ሙያ ውስጥ ረዘም ያለ የብዙ እግር ኳሳዊ ጉዳዮችን ስትመለከት ስትቆይ ጥቃቅን ጉዳይ አንተን ለቀጣይ ለሁለት ለሶስት ጨዋታ ያደክማል። አሁን ሊቨርፑል በ10 ተጫዋች በዕለቱ ጨዋታው ማድረጉ ተጨማሪ energy አላስፈላጊ አውጥቶ ተጫዋቾችን ለጉዳት ይዳርጋል። ይሄ ደግሞ ቡድኔን በየጊዜው እንዳላዘጋጅ ያደርጋል። በአካል ብቃት በኩል ሙሉ fit አይሆንም የሚል ነው። 3 ነጥቡ ተገኝቷል። ቫንዳይክ በቀይ ወጣ። ቫንዳይክ ግን በቀይ ሲወጣ በቀጣይ ጨዋታዎች በቀጥታ የተቀጣው ግን አባ የቫንዳይክ ሶስት ጨዋታ የተቀጣው በ foul ኡ አይደለም፣ ሲወጣ ዳኛውን በተናገረው። አሁን ይህን ስታይ foul ኡ ተገቢ ነው የሚለውን ነገር እንድትቀበል ያደርጋል። ለምን እሱ ተሸፈነ? አራተኛውን ዳኛ የተናገረው የዴቪድ ኩትን ነው።
አዎ፣ ሚዲያ ላይ በቃ አንተን እኮ በቃ ለአንተ የ2 ቀን ንግግር ነው ይሄ። ሮበርትሰን ላይ ሃሪኬን የገባውን ኳስ በኢትዮጵያ አካል ጉዳተኞች ውስጥ በአይነ ስውርነት ያለ ሰው ሊዳኘው ይችላል። በዳበሳ ይታያል፣ አይደለም በአይን፣ በዳበሳ ይታያል። ግን አይናችንን እንዳናምን አድርገው በሚዲያ ያደነቁርናል። በሙሉ ዓለም ላይ ያለውን ጉዳይ እስቲ ከኔና ከአንተ የተሻለ ቴክኖሎጂ ውስጥ ተቀምጠው መስመር ለማስመር በፊት ለፊት በኩል እንድታይ ያደርጋሉ። መወሰን የፈለጉትን ግን በተጫዋቹ የመጨረሻ በተከላካዩ በኩል ያሰምራሉ። ይኸው ልክ ነው ትላለህ። አንዳንዴ ከፊት ለፊት በኩል VAR ኡን ሊያደርጉ ይፍለ ከፊት ለፊት እንዴት ታያለህ?
ከፊት ለፊት ሊሰመር አይችልም፣ ሊመጣ አይችልም።
አይችልም። ይሄንን በቪዲዮ በካሜራ ስልጠና አያስፈልግም። ይሄ normal ነው። ማንም layman የሚሰራው ነው። ግን ተለከፍና በእንግሊዝ ፕሪሚየር ሊግ ተለከፍን። ዛሬ ሌሊት ለአስር ምናምን ጉዳይ ነው ይህንን ስንሰራ። በዚህ ሰዓት ጎረቤት ቢሰማ በራሱ እዛ ቤት ሌሊት ሌሊት እብደት አለው ወይ ይላል። ይሄ ኳስ አሳብዶ ምንጮ እንዴት ከዚህ ኳስ እንውጣ እያልኩኝ ነው። አንድ ቀን ግን እኔ በግሌ ፍንቅል ብዬ እንደምወጣ ነፍሴ ያውቃል። ከዛ በፊት ነፍሴ አይውጣ እንጂ ይኸውልህ ምንድን መሰለህ፣ ከኳስ ጋር ባለን እንትን ሳይሆን ፍትህ በፍርድ ቤት በዳኝነት የተወሰኑ አቃቤ ሕግ፣ የተወሰነ ምስክር፣ የተወሰነ መረጃና ማስረጃ ይዘህ በ20 በ30 ሰው ፊት አልቅሰህ ተበድለህ ልትወጣ ትችላለህ። ፍትህ ስታጣ 2 ቢሊዮን ህዝብ ያህል ተብሎ የሚገመተው የእንግሊዝ ፕሪሚየር ሊግ ላይ ሲዋሹ አያፍሩም እኮ። የሚቀጥለው ዓመት ደግሞ ከፍተኛ ስፖንሰር ይመጣል እዚህ ሊግ ላይ፣ ገብቷል። እኔ አንዳንዴ ለመታረምም እነዚህ ሰዎች ለመታረም ጥቁሩ የጎልፍ ተጫዋች ታይገር ውድ በመኪና ሲሄድ ሲገለበጥ አንዲት ውሽማ ትሁን girlfriend ትሁን የጭንገረቱን መኪና ውስጥ ነበረች።
ታይገር ውድ።
ኦ ይሄ ሰውዬ ጨዋ አይደለም፣ መገልበጡ ምኑም ነው አይደል። ስፖንሰሮች በሙሉ አነሱ።
እሱ በጣም
አዎ በጣም በቃ ሌላም አንድ ነገር የሆነ ነገር ስታደርግ ስፖንሰሮች ቶሎ ያቋርጣሉ አይደል? በእንግሊዝ ፕሪሚየር ሊግ ጸያፍ ዳኝነት እየታየ አንድ ስፖንሰሩን የሚስብ፣ አንድ ቅሬታውን የሚገልጽ፣ አንድ ከቲሸርት ላይ እንኳን በዚህ ሁኔታ ምርቴን አላስተዋውቅም የሚል የለም። ለምን? አብሮ የተግማማ ታሪክ አለ። እኔ አንዳንዴ ይኸውልህ ነገ የልጅ ልጆ እኔ እሱ ውስጥም አልገባም፣ እሱ ውስጥም አልገባም። ይሄ ሊግ መቼም አይጠራም ነው የምልህ በእንግሊዞቹ ሴራ። ግን አላህ በአውሮፓ ውድድር በዓለም ዋንጫ እንደተንፏቀቁ የዓለም የውድድሩ system እስኪቀየር ድረስ እነሱ አሉ። አዎ 48 ቡድን ይሆናል፣ 68 ይሆናል። የዓለም አገሮች በሙሉ ይጫወቱ ይባላል። እነ ጃማይካ ይበላሉ እንግሊዝ ከመብላቷ በፊት። የተገፉ ልጆች አሏ፣ እነ ግሪንውድ፣
እነ ስተርሊንግ።
አዎ ከጓደኛው ሚስት ጋር ለሽምግልና ሄዶ የማገጠው ወረዳው ቴሪ እያለ ሰው የነከሰውን 8 ጨዋታ ይቀጣሉ። ገብቷል። ያንተን brand የለበሰ የአገሩ አምበል የሆነ በትዳር ውስጥ በጓደኛው ትዳር ውስጥ ታማኝ ያልሆነ እሱ ምንም ሳትለው ማንን ነው የነከሰው? ኢቫኖቪችን ነው። ኢቫኖቪችን ነከሰ ብሎ ሱዋሬዝን።
8 ወር።
አዎ ይሄንን እንትን የሚሉት ጊግስ ከወንድሙ ሚስት ጋር ማግጧል ተብሎ እኮ ማጠየቀው ሞራል የላቸውም። በአገራቸው ጉዳይ ላይ ሀፍረት የሚባል ነገር የለባቸውም። ይሄ ዳኛ በሙሉ ይኸውልህ አሁን ዴቪድ ኩት የሚባለውን ኮተት ይህን ቅንቅናም ቀጡት አልቀጡት አይደለም፣ ንጹህ ዳኛ የለም እንግሊዝ ውስጥ።
አሁን እኮ አባ ምን እንደው ታውቃለህ፣ ሌሎችም ጉዳይ እንዲጠረጠሩ የሚያደርገው የ2023ቱ 2024ቱ የኦዲጋርድ ኳስ እንዳለ ሆኖ የቶትናሙ ውሳኔ ደግሞ አንደኛ ቅጁ ተለቋል። ቅጁ ሲለቀቅ የርገን ክሎፕን የሚያወሩት አራተኛው ዳኛ አለ፣ አራጋቢው አለ፣ የዕለቱ ዳኛ ሳይመን ሁፐር አለ፣ የ VAR ኡ ዴቪድ ኩት አለ። በጊዜው አባ የምታስታውስ ከሆነ ለተወሰነ ጊዜ ዴቪድ ኩትን ቀጥተው ወዲያው ሲመለስ በጣም የሚገርመው አባ የመጀመሪያ ጨዋታውን ያደረገው በሊቨርፑል ጨዋታ ነው። ተቀጥቶ ሲመለስ እና የሚያስገርም ነበር።
ከቅጣቱ እረፍት ላይ ምን እንደሚሉት systematic በሆነ ሁኔታ ሽባ አታደርጋቸውም ተብሎ አዲስ ስልጠና ተሰጥቶት ነው የሚመጣው። በሊቨርፑል ጨዋታ ቀጥተው በሊቨርፑል የምታመጣው ምን ማለት ነው? እኔ አሁን አድማጮችም 40 ምናምን ደቂቃ የአንድ አጭበርባሪ ማዕከል እኔ ምንድን ነው ስሙ PGMOL ምናምን ምንድን ነው ይሄ LTG ምናምን ከሱ ለይቼ አላይም።
PGMOL
ምንድን ነው ስሙ ያ እነዛ ፈረንጆቹ የሚሉት ጸያፉ ነገር ከሱ ለይቼ አላይም። PGMOL LPTG አንድ ናቸው ለእኔ። በቃ እኔ ጨርሻለሁ። ፓቻ አሁን የርገን ክሎፕን በኢሜይል እና በስልክ ብናገኝ እንደሳቸው ዛሬ በጀርባው ተኝቶ የሚዋኝ ሰው የለም። ገብቷል። የበደሉ መጠን ይኸውልህ አርቴታ ጥሮ ይሄዳል ብለን አስበን ነበር። አብዶ መግለጫ ሰጠ።
እስከ ዛሬ ድረስ አባ በዳኝነት አንዳንድ ጉዳዮችን ስታይ እኮ የሚቀጡበት የዳኝነት መንገድ አንተ ወዲያው ምላሽ የሚሰጡ ከሆነ አሀ የዛኛው ማካካሻ ነው እንዴ ልትል ትችላለህ። ነገር ግን step by step የዘንድሮውን የውድድር ዓመት የዳኝነቱን ፍጥነት አሁን አባ አንድ አጋጣሚ በደም ለተመለከተ የዶኩን ኳስ ያው አንተ ቀድመ ስላነሳ ነው። በዘንድሮ አንድ የሚያስደንቅ የዳኝነት እኔ መጨረሻ ላይ ባለፈው የ international break ወቅት አንድ ያነበብኩት እንትን ነበር ሪፖርት። ማርቲን ኦሊቨር አባ ለትሮሳርድ ሁለተኛውን ቢጫ የሰጠበትን ፍጥነት አይተዋል።
አዎ።
ከአይን እርግብግቢት ጋር እኩል ነው ሰከንዱ። በዛ ኳስ ምት ውሳኔ ውስጥ አንድ ዳኛ ሊፈጥን አይችልም። ሕግም የለም፣ ደንብም የለም። ከአይን እርግብግቢት ጋር እኩል የሆነ ትሮሳርድ ኳሱን ሲመታ ዳኛው እዚህ ጋር እየነፋ ነው የመጣው ቀጥታ። ነገር ግን አይተህ ከሆነ እሱ delayed the restart አድርጓል ብሎ እንዲቀጣ የተደረገው ልዩነቱ 10 ሰከንድ መሆን አለበት። ይሄ 1 ሰከንድ አይሞላ። አሁን በጎዶሎ እዛ ጋር 115 ገጹ አባ የሲቲ ክስ እስከ 2 ዓመት እስከ 4 ዓመት ሊሄድ ይችላል። ሲቲ ሳይቀጣ።
ፓሻ፣ በዛ መሀል እኮ አሁን እንደሚወራውና እንቅስቃሴ እንዳለው ምናምን ሩሲያ ምናምን ስታይ ከዛ ክሱ ሳልቅ ሶስተኛው ዓለም ጦርነት ሊነሳ ይችላል። መጀመሪያ የምትመታው እንግሊዝ ልትሆን ትችላለች። ምክንያቱም ዩክሬንን በማስታጠቅ የመጨረሻ ጭራቸው የሚቆሉት እነሱ ናቸው። ራሽያ ማስጠንቀቂያ የሰጠች ነው። ኢራንና ሰሜን ኮሪያ በዛ በኩል ተደራጅተዋል። ቻይና አድፍጣ ቁጭ ብላለች። ሰውየው ከኔቶ ወጣለሁ እያለ ነው ትራምፕ። በዩክሬን ጉዳይ አውሮፓን አፈር ድሜ ልታበላ ትችላለች። በመጀመሪያ ጋዝ በመከልከል እነዚህ የሚተላልፉ የእንግሊዝ የማንቸስተር ሲቲ ፍርድ ሳይታይ ሶስተኛው ዓለም ጦርነት ሊነሳ 2 ዓመት 2 ዓመት።
እኔ እኮ አባ ልልህ የፈለግኩት ኖቲንግሃም ፎረስትና ኤቨርተን ላይ የነበረው ፍጥነት ነጥብ ሲቀነስ ውሳኔ ሲያስተላልፍ ግን ክሱ ላይ አባ አንዱ መዝገብ ካየክ ኖቲንግሃም ፎረስትና ኤቨርተን የተከሰሱበት ክስ አንድ አይነት ክስ አለ። ለምን ሲቲ ከተገደበለት ገደብ በላይ አውጥቷል በዛ የውድድር ዓመት እና የእነዚህ ቡድኖች ክስ ማውጣታቸው ተረጋግጧል። ሲቲ እንዲረጋገጥ ይሄ የማስረጃን የማቅረብ ለምርመራ ቡድኑን ብቁ በማድረግ በኩል አልተባበሩም ይላል። ታዲያ እኮ አባ ቅጣቱ መፍጠን ያለበት ሲቲ ላይ ነበር። አሁን አባ በፕሪሚየር ሊጉ ባለፈው international break አባ የተላለፈ አንድ ውሳኔ ነበር። ዳኞች በ international break ወቅት ከሊጉ ውጪ፣ ከእንግሊዝ በአጠቃላይ ውጪ ባሉ ሌላ አህጉራት ሄደው እንዳይዳኙ አገደ። PGMOL ነው የሚያግደው። ይሄ ማለት ማርቲን ኦሊቨር የፒጂኤምኦኤል አስተዳዳሪው ሃዋርድ ዌብ ላለፉት 10 ነው 11 ዓመት በሳውዲ ሊግ አንድ የእንግሊዛዊ ዳኛ ነበር። ከዛም በኋላ አቁሞ ወደ 100,000 ፓውንድ በዳኝነት ሪከርድ ተከፍሎት ወደ ሳውዲ ሄዶ ረጅም ጊዜ ስልጠና ሲሰጥ የነበረም ነበር። ሃዋርድ ዌብ ሳውዲ ቆይቶ ነው የመጣው። አሁን እነ ማይክል ኦሊቨር ደግሞ የአቡዳቢ አባ የገልፍ ካፕ፣ አቡዳቢ ገልፍ ካፕ ማለት የሚዘጋጀው እኮ አባ በሲቲ ግሩፕ ነው። በሲቲ ግሩፕ የሚዘጋጅን ውድድር ሄደው ዳኝተው ነው የሚመጡት። በዛ ላይ አባ አንድ የሚያስገርመው አንድ ሪፖርት የተመለከትኩት 20,000 ዶላር ለዳኞች ይከፈላል። 20,000 ፓውንድ ይከፈላል። 20,000 ፓውንድ ግን በፕሪሚየር ሊጉ አንድ ዳኛ በወር ላይ ያገኝ ይችላል። ያ በየነሱ ታክስ የሚቆረጠው የተለያዩ ያከፋፈል ስርዓት አለ። እሱን ስለማላቅ ነው። ግን 20,000 ፓውንድ አንድ ዳኛ ሊያገኛች ለአንድ tournament ግን በ international break ሄዶ አንድ ዳኛ እዛ ጋ እንግዲህ አባ ልምዱ ምናምን ምናምን ብለህ ብዙ ነገር ልታመጣ ትችላለህ። ይሄ የአቡዳቢ ካፕ የሚዘጋጀው ግን በሲቲ ግሩፕ፣ ሲቲ ግሩፕ ደግሞ በዓለም ላይ አባ ትላልቅ ክለቦችን ይዟል፣ ጂሮናን ምናምን። ይሄ ደግሞ አባ ምን ጉዳዩን ወደ ሌላ direction ይወስዳል። ሲቲ ግሩፕ ትላልቅ የልምድ ልውውጥ ለማድረግ ከማንቸስተር ሲቲ ካያሉ ቡድን ወደ ሌሎች አህጉራት ያለው የልምድ ልውውጥ ለማድረግ በተሻለ international ዳኛ ውድድሩን ለማድረግ ነው የሚል እዛ ጋር የገባ ጽሁፍ አለ።
እኔ እንደው በመጨረሻ ማጠቃለያ የምለው ምንድን ነው መሰለህ ፓቻ፣ የእኛ ሀገር ሚዲያ በአጠቃላይ ብዙ ህዝብ የሚያደምጣቸው ሚዲያዎች አሉ። የሚተረጉሙት የእንግሊዙን ዜና ነው። ነገ እንግሊዞች በሚሰጡት ማብራሪያ ልክ ነው ለአድማጮች የሚተረጉሙት። አድማጮች በዚህ ጉዳይ የእናታችሁም ልጅ ቢተረጉም አትስሙ። አይናችሁ ይበልጣል። አይናችንን እንዳናምን ነው የሚያደርጉት የእንግሊዝ ሚዲያዎች። የእኛ ሀገር ደግሞ ተርጓሚዎች የተጠመዱት ቴሌግራፍ፣ ዴሊ ሜል፣ አጉስቶ ፒኖቼ ምናምን እንዲህ አለ እያሉ ነው። በአይን የምናየው ጉዳይ ይበልጣል። ለእኔ ማጠቃለያ ሁለት ነጥብ ለአድማጮች ማድረስ ፈልጋለሁ። እንግሊዛውያን ዳኞች አቡዳቢ የሚሄዱት በመጨረሻ ይሄ ወንዶቹ የሚያደርጉት ጥምጣም እና ኢማማ አለ አይደል? ያንን አይደለም የሚያደርጉት። በስተመጨረሻ የሴቶቹን አባያ ይለብሳሉ ዱባይ ውስጥ።
ሴቶች የሚለብሱት አባያ እሱን ይለብሳሉ። P ምንድን ነው ያልከኝ?
PGMOL።
PGMOL ማለት LPGT ምናምን ተብሎ ከዛኛው ማህበር ለይቼ አላይም ነው ምለው። አድማጮች ጨርሰናል። በነገው ዕለት ሁሉም የዜና አውታሮች የሚለቁትን በጽሞናና በገለልተኛነት አድምጡ። እንግሊዛውያን ቬንገርን ያስነቡ፣ አርቴታን ያስለቀሱ፣ የርገን ክሎፕን ያሰደዱ ስዶች በስተመጨረሻ እጅ ከፍንጅ ተይዘዋል። በእነዚህ ውስጥ እንደ ጋርዲዮላ አይነት በጥበብ የተካነ ሰው እዛ ውስጥ መዘፈቁ ነው። ከአገሩ ጥሎ ወጥቶ ንጹህ ወደሆነ የእግር ኳስ ውድድር ውስጥ ቢሄድ በሱ ውስጥ ያለ እምቅ ኃይልና ችሎታ በእነዚህ አጭበርባሪዎች ጥላ ከለላ ውስጥ ሆኖ በወቀሳና በትችት አብሮ ሊጠለጠል ባልተገባ። አብዲና ፓቻነን አጭበርባሪዎች የተጋለጡበትን አጭር ፕሮግራም ለመስራት ረጅም ሰዓት ፈጀብን። 15 ሰከንድ ነው አጭበርባሪው ቃለ መጠይቅ የሰጠው። ከዛ በኋላ በተጎለጎለው ጉዳይ እኛ እነሆ ለ51 ደቂቃዎች ከእናንተ ጋር ቆየን። ሰላም ቆዩ። አብዲና ፓቻ ነን።